ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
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 ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የመርሃ ግብራችን ተከታታዮች እንደምናላችሁ። በሰንበት ሙያ መርሃ ግብራችን የጸበል ጸዲቅ ሰዓታችን ላይ ተገኝተናል። በጸበል ጸዲቅ ሰዓታችን ለዛሬ እንግዳችን ሆነው ቆይታቸውን ከኛ ጋር የሚያደርጉት መምህር ዲያቆን ዳንኤል በቀለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰባኪ ወንጌል ናቸው። ለጥያቄዎቻችሁ ተገቢውን ምላሽ ይሰጧችኋል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
መምህራችን በጸበል ጸዲቅ ሰዓታችን ላይ እንግዳችን ሆኖ ስለተገኙ እጅግ በጣም አድርገን እናመሰግናለን። እንኳን ደህና መጡ።
እኔም እንኳን ደህና ቆያችሁኝ። ይህን እድል ስለሰጣችሁኝ ሀሳቤ እንዳካፍል ስለተጋበዝኩ አመሰግናለሁ። እግዚአብሔር ይስጥልን።
መልካም። እሺ መምህራችን፣ እንግዲህ ወደ ጥያቄዎቻችን ከመሄዳችን በፊት ጸበል ጸዲቃችንን ይባርኩልንና ወደ ውይይታችን እንሄዳለን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
እሺ መምህራችን ጸበል ጸዲቃችንን ስለባረኩልን በድጋሚ እናመሰግናለን። በቀጥታ ወደ ውይይታችን እንለፍ። እንግዲህ ይሄ አምዳችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆኑ ምእመናን ጥያቄዎቻቸው ምላሽ የሚሰጡበት አምድ ነው። ለዛሬም እንግዲህ ከምእመናን የመጡ ጥያቄዎች አሉ፣ ምላሽ ይሰጡልናል። ጥያቄው እልባት ልናገኝለት አልቻልንም ይላል። አንድ ወንድማችን ነው ጥያቄውን የላከልን። ትዳር ከመሰረትኩ ከ10 ዓመታት በላይ ሆኖኛል። የሁለት ልጆች አባት ነኝ። የቤተ ክርስቲያንን ስርዓት ጠብቄ በማግባቴ ብዙ ጥቅም አግኝቼበታለሁ። ባለቤቴ ብዙ ነገር ብዙ ስነ ምግባር ያላት ሴት ናት። በብዙ ድካም ስለሚገኘው ሀብታችን ግን ምንም ጠንቃቃ አይደለችም። ከቅርብ ጊዜ ወዲህ ግብዣዎች በቤታችን ውስጥ ይበዛሉ። በየምክንያቱ ቢያንስ በሳምንት አንድ ጊዜ ምሳ ወይም እራት በእንግዶች ስም ይዘጋጃል። ላለመረበሽ ለስለስ እያደረግኩኝ ደጋግሜ ብናገርም ልትሰማኝ አልፈለገችም። ሴትነቴና ቤት መዋሌ ነው እንዲህ ያስባለኝ ትለኛለች። አብሮ መብላትና መጠጣቱን ባልጠላውም ለጊዜው ጥቅሙ አልገባኝም። ባለቤቴ ብዙ ጊዜዋን፣ ጉልበቷን፣ ገንዘቧን ወስዳ የምትጨነቅበት ጉዳይ ነው። ስለሚባክኑ ነገሮች ዘርዝሮ መጨረስ የሚቻል አይመስለኝም። ከባለቤቴ ጋር ተግባብተን ቤተሰባችንን በመልካም ስነ ምግባር እንድናስተዳድር ልናደርግ የሚገባንን ጠቁሙን። ተወያይተን ልንግባባ የሚያስችለንን ምክርም እንዲሁ ይላሉ ወንድማችን። እኛም እጅ ከምን ብለናል መምህር።
እሺ አመሰግናለሁኝ። ያው በመጀመሪያ ያለበትን ችግር መፍትሄ ፍለጋ ጥያቄውን ወደኛ በማምጣቱ ያው በግልጽነቱ እናመሰግናለን። የችግሮች ሁሉ መፍቻ ቁልፍ ያለው እግዚአብሔር ጋር ነው። ያው እኛ የምንችለውን ያህል ለመጠቆም ያህል ነው እንጂ ችግሮች የሚፈቱ በእግዚአብሔር ነው። እንግዲህ ወንድማችን እንደገለጸልን በትዳር 10 ዓመት ያህል ቆይተዋል። ይሄ ደስ የሚል ነገር ነው። ልጆችም አፍርተዋል። በዚህም እንደተባረኩ ነው የምንረዳው። እግዚአብሔር በትዳር ባርኳቸዋል፣ በልጅ ባርኳቸዋል። ይህም ብቻ አይደለም፣ ወጥቶ የሚገቡበትን ስራም ሰጥቷቸዋል። በዚህ ሁሉ ደስተኞች ናቸው። ትዳር ያው ፈተና አያጣውም፣ እንቅፋት አያጣውም እና የእነሱ ፈተና ደግሞ አሁን በኢኮኖሚ ወይም በገንዘብ አያያዝ ጉዳይ ላይ ነው የሚያተኩረው። ችግሩን ከሩቅ ስናየው ቀላል ይመስላል፣ ግን ደግሞ ያው ቀላል ነው ብሎ ደግሞ ችላ ማለትም እያደገ ሲሄድ በመካከላቸው ፍቅራቸውን የማበላሸት ልዩነታቸውን እያሰፋ የሚሄድ ስለሆነ በጊዜ መፍትሄ መፈለጉ ተገቢ ነውና ጥያቄው አግባብ ያለው ጥያቄ ነው ብዬ አምናለሁኝ በግሌ። ከዛ ውጪ ምናልባት ማተኮር ያለብን ነገሮች አሉ። እሱ ካነሳቸው ሀሳቦች አንጻር የመጀመሪያው ባል ደክሞ ለሚያመጣው ገንዘብ ሚስት ያው ብዙ ትኩረት እንዳልሰጠች፣ ተለፍቶ የሚመጣ ብር ነው፣ ተደክሞ የሚመጣ ገንዘብ ነው። ግን ያንን ድካም ያንን ልፋት እሷ ከምንም እንዳልቆጠረችው ነው እሱ ቅሬታ የገባኝ። ሁለተኛ ደግሞ በየምክንያቱ በሳምንት አንድ ቀን የምሳ ወይም የራት ፕሮግራም ይካሄዳል። እሷ በዚህ ያው ደስተኛ ናት። ቤተሰቦቿን ዘመዶቿን ጠርታ ይህን በማድረጓ በጣም ደስተኛ ሆና ነው የምታሳልፈው ከሱ አገላለጽ። ሌላው አብዛኛውን ጊዜዋን የምታጠፋው በእንዲህ አይነት ጉዳይ ላይ ነው። ጉልበቷንም ጊዜዋንም ገንዘቧንም የምታባክነው በሱ እሳቤ ምንም ትርጉም በሌለው ጉዳይ ላይ ነው የምታጠፋው። ይህም ቅሬታ ውስጡ እንዳሳደረበት፣ ይህን ችግር ደግሞ እንድትፈታ ወይም ቅሬታ ይህንን ሀሳብ ይህን ችግር እንድታስተካክል በቀስታ ቢነግራትም እሷ የወሰደችው በሌላ angle እንደሆነ ደግሞ ተረድተናል። ማለት ያው ሴትነቴ ነው ያስናቀኝ፣ እቤት በመዋሌ ነው፣ ስራ ስለሌለኝ ነው እንደዚህ ባንተ ፊት እንደዚህ የተናኩት የሚል ቅሬታዋን አቅርባለች። ይሄ ነው እንግዲህ ዋናው ሀሳቡ ማለት ነው። እንግዲህ እንደተረዳሁት ቅድም እንዳልኩት ነው ችግሩ ቀላል ነው የሚመስለው፣ ግን ከስር ካልተፈታ ደግሞ እያደገ ከሄደ ደግሞ በመሀላቸው ቅሬታቸውን እያሰፋ ይሄዳል፣ ፍቅራቸውን ያበላሻል፣ በልጆቻቸውም ላይ ተጽዕኖ ያሳድራል። ስለዚህ ለመፍትሄው የጋራ ውሳኔ መወሰን አለባቸው ብዬ አምናለሁኝ። የመጀመሪያው ጉዳይ ምናልባት ለሱ ማንሳት ያለብን ጉዳይ ጥያቄው ከሱ ብቻ የመጣ ነው። የእሷን ሀሳብ መስማት ብንችል ኖሮ ጥሩ ነበረ። የእሷንም እይታ ብናይ ኖሮ ማለት ነው። ከአንድ ወገን ብቻ የመጣ ስለሆነ ምናልባት የምንሰጠው መፍትሄ ሙሉ ላይሆን ይችላል። የአንድ ወገን ስለሰማን እሷ ምን ትላለች በዚህ ጉዳይ ላይ፣ ሀሳቧ ምንድን ነው፣ ለምንድን ነው ይሄን የምታደርገው የሚለውን ሀሳብ የእሷንም የምናዳምጥበት ወይም የምንረዳበት መንገድ ቢኖር ጥሩ ነበረ። ያ አልሆነም። Anyway ከአንደኛ ወገን ቢሆንም ብቻ ችግሩን ተረድተናል። ምናልባት እሱን የምንጠይቀው ጥያቄ ወንድማችንን የምንጠይቀው ጥያቄ እሱ ከሰጣት ምክር ሌላ የወሰደው መፍትሄ ምንድን ነው ይህን ችግር ለመቅረፍ? እሱ በእርግጥ በተደጋጋሚ መክሬያታለሁ፣ እንድታስተካክል ቀስ ብዬ አስረድቻታለሁ፣ ሊለወጥልኝ አልቻለም የሚል ነው። ግን ከዚህ ሌላ የወሰዳቸው መፍትሄዎችስ ምንድን ናቸው? ለምሳሌ አባቱን አናግረዋል ወይ? የንስሐ አባታቸው ጋር ተመካክረዋል ወይ? ከሌሎች መንፈሳውያን ወንድሞች ጋር በዚህ ጉዳይ ላይ አውርተውበታል ወይ? በሱ ምክር ብቻ ነው ወይ አሁንም ያለው? ይሄን ያው ግልጽ ቢሆን ጥሩ ነበረ፣ ምናልባት ለምንሰጠውም እንትን ሀሳብ እንዲመቸን ማለት ነው። በጥያቄ ውስጥ ግን የተረዳሁት ያው እሱ ብቻ ምክር እንደሰጣት ነው እና ሊለወጥ እንዳልቻለ በተደጋጋሚ እየመከረ ሊቀይራት እንዳልቻለ ተረድቻለሁኝ። ይሄ አለመሆኑ ትንሽ ክፍተቱን ያሳያል ማለት ነው። የተሟላ አይደለም። የእሱ ምክር ብቻ ሊለወጥ አንዳንድ ጊዜ አብሮ ከመኖር የተነሳ ከመላመድ የተነሳ ሀሳቦች ያን ያህል ተቀባይነት ላይኖሩ ይችላሉ። በሌላ ሰው ምክር ሲሰጥ ግን ተቀባይነቱ ትንሽ ስለሚጨምር እዛ ላይ ምን ያህል ትኩረት ሰጥቶበታል የሚለው ነገር ቢታይ ጥሩ ነበረ። ወደ መፍትሄው ስመጣ ያው ችግሩ ራሱ መፍትሄውን አመላካች ነው። ግዙፍ ችግር አይደለም፣ በጣም ቀላል ነው። ያን ያህል ትዳራቸውን ሊያናጋ የሚችል ችግርም አይደለም። ፍቅራቸውን ሊረብሽ የሚችልም ችግር አይደለም። የመጀመሪያው ጉዳይ ማድረግ ያለባቸው በግልጽነት መነጋገር ነው። ያለውን ችግር ማሳየት መቻል አለበት። ለምሳሌ እሷ ስራ የላትም፣ እሱ ስራ አለው፣ ወጥቶ ነው የሚገባው፣ ለፍቶ ነው የሚመጣው። ያንን ገንዘብ እንዴት እንደሚያገኘው እሱ ያውቃል። ይህንን የምታይበት መንገድ በግልጽነት መነጋገር አለባቸው ብዬ አስባለሁ። ያ የሚመጣው ገንዘብ ለግል ጥቅሙ አይደለም፣ ብቻውን ለመደሰት አይደለም፣ ለጋራ ጥቅም ነው፣ ለጋራ ደስታ ነው፣ በጋራ ህይወታቸውን ለመምራት የሚያደርጉት ጥረት ነው። በዛ ላይ ደግሞ በመሀል ልጆች አሏቸው። እነዚህም ልጆች የእነሱን እጅ ጠብቀው የሚኖሩ ናቸው። ስለዚህ አግባብ ባለው መልኩ ሀብታቸው መጠቀማቸው የጋራ ጥቅም ነው እንጂ የአንድ ሰው ፍላጎት ብቻ መሆን የለበትም። ስለዚህ በዚህ ጉዳይ ላይ በግልጽ ቢነጋገሩ የተሻለ ነው፣ የመጀመሪያ መፍትሄ ማለት ነው። ሁለተኛው እሷም ስራ የምትሰራበትን መንገድ ማመቻቸት ነው። እንደሰማነው እሱ ሀሳብ ሲሰጣት እሷ የተረዳችው በሌላ መንገድ ነው። እኔ ቤት ስለምቀመጥ ነው ወይ፣ ስራ ስለሌለ ነው ወይ፣ ሴትነቴ ነው ወይ እንደዚህ የሚያስብለኝ የሚል ሀሳብ ነው እሷ ያላት። ይሄንን ሀሳብ መቀየር የሚቻለው እሷም ወጥታ የምትገባበትን ስራ የምትሰራበትን መንገድ ማመቻቸት አንዱ የመፍትሄ አቅጣጫ ነው ብዬ አምናለሁ።
ቤት መቀመጧ ሞራሊም ያደረሰባት ተጽዕኖ አለ በስነ ልቦናዋ ላይም። ስለዚህ መስራት የምትችልበት አቅም እስካላት ድረስ ወጥታ የምትሰራበትን፣ የምትንቀሳቀስበትን፣ ከሰው መሀል የምትቀላቀልበትን ነገሮችን ማመቻቸት አለበት። ምናልባትም ይህንን ብቸኝነቷ ለመርሳትም ይሆናል በየሳምንቱ እየደገሰች ሰዎችን ቤት ውስጥ የምትሰበስበው ማለት ነው። እሱ ስራ ይውላል፣ እሷ ብቻዋን የምታሳልፈው፣ ሰው ይናፈቃታል። ከሰው ጋር መቀላቀል ትፈልጋለች፣ መደሰት ትፈልጋለች። ይሄ ደስ የሚል ሀሳብ ነው፣ ግን ዘላቂ መፍትሄ ግን ይሄ አይሆንም። ስለዚህ እሷ ወጥታ የምትገባበት ሰርታ የምትመጣበት መንገድ ማመቻቸት መቻል አለባቸው። በጋራ ይሄን ጉዳይ ተመካክረው መፍታት መቻል አለባቸው። ካልሆነ ግን አሁንም ችግሩ ያው ይቀጥላል ማለት ነው። እሷም በስነ ልቦና እሱ በተናገራት ቁጥር የምታስበው በሌላ መንገድ ነው የሚሆነው። ስለሚንቀኝ ነው፣ እኔ ስራ ላይ ስለሌለኝ ነው፣ የእሱን እጅ ጠብቄ ስለማድር ነው ወይ እንደዚህ የሚናገረኝ፣ እሱ ስለሚያመጣ ነው ወይ እኔ ስለማላመጣ ነው ወይ? ምናልባት እሱ በተረዳበት መንገድ ሳይሆን በሌላ መንገድ ተረድታ እሱንም ልታስቀይመው ትችላለች፣ እሱ ባላሰበው መንገድ ስለሆነና እሱም ይሄ እንደ አንድ መፍትሄ ወጥታ የምትገባበትን ስራ የምታገኝበትን ከሰው መሀል የምትቀላቀልበትን መንገድ ቢያመቻች ችግሩ ይቀነሳል ብዬ አምናለሁኝ፣ እንደ አንድ መፍትሄ ማለት ነው። ሌላው ደግሞ መፍትሄ ነው ብዬ የማምነው የግድ ነው ብላ የምታምን ከሆነ በቃ እኔ ደስ የሚለኝ ምዝናናው በዚህ መልኩ ነው፣ ማብላት ማጠጣት ደስ ይለኛል፣ ድግስ መደገስ ደስ ይለኛል የምትልም ከሆነ ደግሞ ምናልባት ቀኑን ገፋ ብታረግ በየሳምንቱ መሆኑ ቀርቶ ቢያንስ በወር እንኳን ቢሆን ወይም በሁለት ወር ቢሆን ይህም በምክክር ቢያደርጉት። አሁን እሱ ያልተመቸው አንደኛ ከነጻነትም አንጻር ነው። እሱ ነጻነት አልተሰማውም። በየጊዜው ሰዎች ይመጣሉ። የግል ጉዳይም እንደ ልቡ ማከናወን አልቻለም፣ ቅሬታ አለው እና ትዳር ውስጥ ደግሞ የአንድ ሰው ፍላጎት ብቻ እየተከናወነ አይሄድም። ነጻነቱም የእሱ መጠበቅ መቻል አለበት እንደ አነጋገሩ። ስለዚህ ማድረግ ያለባት እሷም ይሄ ነገር በቃ ደስታ የሚሰጣት ከሆነ በተቻለ መጠን ቀኑን ሳምንቱን ወደ ወር፣ የወሩን ወደ 2 ወር እያደረገች አልፎ አልፎ ቢሆን መልካም ነው ብዬ አምናለሁኝ። ያው ሁለት ትልቁ ነገር ግን ጊዜውን መዋጀት አለባቸው። ዛሬ ያለንበት ጊዜ ምን አይነት ጊዜ ነው? ኑሮ ምን ይመስላል? ህይወት ምን ይመስላል? በየሰው ቤት ያለው ችግር ምንድን ነው? ምናልባት እሱ ከዛ angle አይቶት ይመስለኛል ይህን ችግር ያነሳው። ዛሬ ኑሮ በጣም ውድ የሆነበት ጊዜ ነው። ሰዎች በልተው ለማደር በጣም የተቸገሩበት ሰዓት ነው። እንዲህ በሆነበት ሁኔታ በየሳምንቱ ድግስ መደገስ ለሞራልም ለአይምሮም የሚመች አይደለም። ሰዎች እየተራቡ እኛ በየሳምንቱ ድግስ መደገሱ፣ ሰዎች ሲቸገሩ እኛ መደገሱ እዚህ ጋር ምንድን ነው የሚሰጠን ትርጉም? እንደ መንፈሳዊነትም ደግሞ እግዚአብሔር የሰጣቸውን ሀብት በአግባቡ መጠቀም መቻል አለባቸው። በአግባብ ካልተጠቀሙ ይህን እድል አንድ ወቅት ቢያጡ ምን ሊፈጠር ይችላል? ማንን ሊያማርሩ ነው? ስለዚህ ከመሆኑ በፊት ችግሮች ከመከሰታቸው በፊት የሰጣቸውን ሀብት በአግባቡ መጠቀም መቻል አለባቸው። ማብላትም ማጠጣትም ካለባቸው ደግሞ ሊያጸድቋቸው የሚችሉ ሰዎች ላይ ቢሆን ጥሩ ነው ብዬ አምናለሁኝ። ጌታ በወንጌል በሉቃስ ወንጌል ላይ ድግስ በደገስክ ጊዜ ብድር ሊመልሱ የማይችሉ ሰዎችን ጥራ ነው የሚለው። ብድራቸውን ማን ይመልስላቸው? እግዚአብሔር ነው። አሁን እነዚህን ከክልል ከክልል ባበላ ያበላኛል፣ ባጠጣ ያጠጣኛል የሚል ነገር ነው። በመንፈሳዊ ዓይን ካየነው ትርጉም የለውም እውነት ለመናገር። በረከተ ስጋ በረከተ ነፍስ የሚያሰጡ ግን ነዳያን ናቸው። ነዳያንን የማብላትም የማጠጣት ደስታም ካለ በዚህ ነዳያንን በመመገብ ቢሆን የተሻለ ነው። በረከትም ቤታቸው ውስጥ ይገባል እና ችግሮቻቸውን በዚህ መልኩ መፍታት ቢችሉ እኔ የተሻለ ነው ብዬ አምናለሁኝ። እና ችግሩ በእርግጥ ቀላል ነው፣ ቅድም እንዳልኩት፣ ግን በውይይት በመመካከር መፈታት የሚችል ነው። ይሄ ነው ማለት የምችለው።
መልካም። እስኪ እንደው ወደ ሰዎቹ እንሂድ። ቤቷ ተጋባዥ ሆነው የሚመጡት ሰዎችስ ምን ማድረግ ነበረባቸው? የእነዚህ ሰዎች ትዳር እየፈረሰ እያዩ በእርግጠኝነት ይሰሙታል ጉዳዩን ብለን እናምናለን። በዛ በምታደርገው ግብዣ ምክንያት ባለቤቷ ጋር ስምምነት እንደሌላት ከነገረቻቸው የእነሱስ ድርሻ ምን መሆን ነበረበት?
በጣም ጥሩ ጥያቄ ነው። እንግዲህ ይሄን ችግር እነሱ እያወቁ ችላ ብለው የሚያደርጉት ከሆነ ለትዳሩ መበጥበጥ፣ ሰላም ማጣት ተጠያቂ ነው የሚሆኑት። ምክር መስጠት ያለባቸው ይሄ አካሄዷ ትክክል እንዳልሆነ፣ ብዙ እንደማያዛልቃት፣ ቅድሚያ መስጠት ያለባት ለትዳሯ እንደሆነ፣ ለሰላሟ እንደሆነ፣ ቤት ውስጥ ሰላም እያጣች ባሏ ደስተኛ ሳይሆን ቀርቶ እሷ ሰዎችን ለማስደሰት የምታደርገው ነገር ትርጉም እንደሌለው መምከር ነበረባቸው። ይህን የሚያውቁ ከሆነ ማለት ነው።
ምናልባት የማያውቁ ከሆነ ተጠያቂ አሁንም እሷ ናት የምትሆነው፣ በግልጽ ካልነገረቻቸው በመሀላቸው። ይሄ አሁን ምናልባት እነሱ ላያውቁ ይችላሉ ብዬ አምናለሁ፣ በአንድ በኩል ማለት ነው። ስትጋብዛቸው ጥሩ ፊት ነው፣ እሱም በእነሱ ፊት ጥሩ ፊት ነው የሚያሳያቸው። ሲመጡ መቼም ያው መጥፎ ፊት አያሳያቸው። Already መጥተዋል። ሲመጡ በደስታ ይቀበላቸዋል፣ በደስታ ያስተናግዳቸዋል። ንግግራቸው እነሱ ከሄዱ በኋላ ነው፣ ብቻቸውን ሲሆኑ ነው። በእነሱ ፊት ላይነጋገሩ ይችላሉ። በእነሱ ፊት ቅሬታቸው ላያወጡ ይችላሉ። እሷ የእሱን ሀሳብ ችላ ብላ በእነሱ ፊት ደስተኛ መስላ ልታይ ትችላለች። እነሱ ይህን ቅሬታቸው ላይረዱም ይችላሉ። ምናልባት ግን የሚያውቁ ከሆነ ይሄን ትክክል ነው ብዬ አላምንም የሚያደርጉት ነገር። ምክንያቱም የሰው ሕይወት እየበጠበጡ፣ የሰው ሕይወት ትዳር እያፈረሱ፣ ሰላም እየነሱ የእነሱን ደስታ ብቻ መከታተል ያለባቸው አይመስለኝም። እንዲህ አይነቱ ሀሳብ ትክክል ራስ ወዳድነት ነው ብዬ ማምነው ራስ ወዳድነት ነው። እዚህ ጋር የእሱ ስሜት አልተጠበቀም፣ የእሱ ፍላጎት አልተጠበቀም። ነገ እነዚህ ሰዎች ቢያጡ ቢቸገሩ እነዚህ ሰዎች አብረዋቸው ያሳልፋሉ። በችግራቸው ልክ እንደ ደስታቸው ሁሉ አብረዋቸው ይሰለፋሉ። የችግራቸው ተካፋይ ይሆናሉ። ይሄ ነው ማየት ያለባቸው። ዛሬ ስላላቸው ቤታቸው መጥተዋል፣ የደስታቸው ተካፋይ ሆነዋል። ግን በሚያጡበት ጊዜ ቢቸግራቸውስ ሊያበድሯቸው ይችላሉ፣ ሊሰጧቸው ይችላሉ፣ ወደ ቀደመ ሕይወታቸው ሊመልሷቸው ይችላሉ። ይሄ ትልቅ ፈተና ነው የሚሆነው ለእነዚህም። ልክ እንዲህ አይነት ጥያቄ እንደሚያስታውሰኝ ያ የጠፋው ልጅ ታሪክ ነው። ሀብት በነበረው ሰዓት ብዙ ጓደኞችን አፍርቷል። አብረው ተደስተዋል፣ አብረው በልተዋል፣ አብረው ጠጥተዋል። ገንዘቡ እስኪያልቅ ድረስ ነው። እና ገንዘቡ ካለቀ በኋላ ግን እነዚያ የሰበሰቡት ጓደኞች በሙሉ ተበተኑ ነው የሚለው። የችግሩ ሰዓት አብረው አልተሰለፉም። ዛሬ ሰው ድካሙ ይሄ ነው። ሲኖርሽ ሁሉ ሰው ይጠጋሻል፣ ስታጭ ደግሞ ዞር ብሎ የሚያይም የለም። ምክንያቱም ፍቅርም ዛሬ ጊዜ ላይ ላዩን ነው፣ ልባዊ የሆነ ፍቅር የለም። እውነተኛ መተሳሰብ፣ እውነተኛ ፍቅር ካለ የሚበልጠውን ነገር ነው የሚያሳየው። ይሄ ጊዜያዊ ደስታ ነው፣ የሚበልጠው ዘላቂው ደስታ ነው። ይህንን ማሳየት መቻል ነበረባቸው። ስለዚህ መጠየቅ ያለባቸው ራሳቸውን እያደረግን ያለው ነገር ትክክል ነው ወይ፣ አግባብ ነው ወይ? እነዚህ ወንድምና እህት በትዳራቸው ሰላም ማጣታቸው፣ ደስተኛ አለመሆናቸው እኛን የሚሰጥ ምንድን ነው እርካታ የሚለው መጠየቅ አለባቸው፣ የሚያውቁ ከሆነ ማለት ነው። ከዚህ ውጪ ደግሞ ቅድም እንዳልኩት ሲቸገሩስ ቢያጡስ፣ ነገ ሀብት መቼም ይመጣል ይሄዳል። ይሄ ሰው ጤነኛ ስለሆነ ነው ሰርቶ ማምጣት የቻለው። አይበለውና ቢታመም፣ ስራ ቢያቆም፣ ቢቸገር ይቺ እህት እንዴት ነው ኑሯን የምትገፋው የሚለው ነገር ቆም ብሎ ማሰብ ያስፈልጋል። የነገ ህይወቷ እንዳይበላሽ እንደውም ከጎን ሆነው እንደ ቅርብ ሰው እውነተኛ ወዳጅ ከሆኑ የነገ ህይወቷን የተሻለ ማድረግ ያለባቸው እንጂ ወደታችን የምትወርድበትን መንገድ ማበረታታት አለባቸው ብዬ አላምንም። እና ተጠያቂ ነው የሚሆኑት ማለት ነው።
መልካም መምህራችን እየሰጡን ስላለው ማብራሪያ እናመሰግናለን። እንደ ወደ ወንድማችን እስኪ አንዳንድ ጉዳዮችን እናንሳ።
እሺ
ከምን ተነስቶ ነው ሰዎቹን እንዲመጡት ያልፈለገበት ምክንያት? ምናልባት ጥያቄውንም እሱ ስለጠየቀን በግልጽ ላይነግረን ይችላል በሚለው እናያዘውና አንዳንድ ጥያቄዎች እናንሳ።
እሺ
አንዳንድ አባወራዎች እቤታቸው ምንም አይነት ሰው እንዲመጣባቸው የማይፈልጉ አሉ። ጎረቤትም ጋር ከዘመድም ጋር ምንም አይነት ግንኙነት እንዲኖራቸው የማይፈልጉ አባወራዎች ይኖራሉ። በዛው ልክ ደግሞ እህታችን ምናልባት እንደሷ አይነት ሌሎችም ስለሚኖሩ የእሱ ጥያቄ የሌሎችም ጥያቄ ይሆናል ብለን እናስባለን። እንደዛው ሁሉ እሷ ደግሞ ቤት የምትውል ከሆነ ከሰዎች ጋር መገናኘቱን ቅድም እርስዎ እንዳሉት መወያየቱን መጫወቱን ልትፈልገው ትችላለች። እንደው የወንድማችን ስህተት በዚህ መንገድ ቢታይስ መፍትሄው ምን ሊሆን ይችላል? ሰዎችን የመጥላት ነገር እቤቱ ማንም እንዳይመጣበት የሚፈልግ አይነት ባህሪ ያለውስ እንዴት ነው እንደዚህ አይነት ችግሮችን መፍታት?
ጥሩ ጥያቄ ነው። እንግዲህ ከመንፈሳዊነት አንጻር ነው የምናየው፣ እንደ ክርስትና ነው የምንመዝነው። እግዚአብሔርን የማያውቁ ሰዎች ይህን ነገር ቢያደርጉ ብዙም ሊያስደንቅን ይችላል። በሃይማኖት ጥላ ውስጥ ያሉ፣ በክርስትና ውስጥ ያሉ ሰዎች እንዴት ነው ህይወታቸውን መምራት ያለባቸው፣ በትዳራቸው ውስጥ ምንድነው መሆን ያለበት የሚለው ነገር ስናይ ምናልባት ይሄ ሰው አሁን አንቺ ካነሳሽው አንጻር የሰው ጥላቻ ኖሮበት እቤቱ ሰው እንዳይመጣ ፈልጎ አይነት ነገር ከሆነ አግባብ አይደለም። ምክንያቱም ወንጌልም የሚያስተምረን መጽሐፍ ቅዱስ የሚመክረን ይህን ስላልሆነ።
እንደው መምህር ይቅርታ፣ ከዚሁ ጋር ይሄ ጥፋት ወንድማችን ላይ ቢኖርና ባለቤቱ ደግሞ እያደረገችው ያለው ግብዣስ ትክክለኛነቱ እስከምን ድረስ ነው?
እንግዲህ በሁለት መልኩ ብናየው ጥሩ ነው ብዬ አምናለሁኝ። የመጀመሪያው እሷ የጽድቅ ስራ ብትሰራም እሱ ካላመነበት በረከቱ ጎዶሎ ነው የሚሆነው። ትዳር ውስጥ የአንድ ሰው ፍላጎት ብቻ ስለማይፈጸም ማለት ነው። በተቻለ መጠን እሷ ማድረግ ያለባት እሱን አስመክራ መክራ ወደዚህ መልካም ስራ እንዲመጣ ከጎኗ እንዲሰለፍ ማድረግ ነው ያለባት። እሱ እያጉረመረመ እሱ ጥሩ ስሜት ሳይሰማው እየቀረበ እሷ መልካም ነገር ብታደርግ በረከት ብዙም ላያገኙ ይችላሉ። የአንድ ወገን ብቻ። ምክንያቱም ባልና ሚስት እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ መሆን ያለባቸው። የጽድቅ ስራ በጋራ ነው የሚሰራው። በጋራ ይጸድቃሉ፣ በጋራ ይኮነናሉ። የሚድኑትም በጋራ ነው፣ የሚጠፉትም በጋራ ነው እንጂ የአንድ ወገን ብቻ ፍላጎት የሚፈጸምበት አይደለም ትዳር። ስለዚህ እሷ ማድረግ ያለባት እንዲህ አይነት ጠባይ ካለበት፣ ሰው የመጥላት ቤቱ እንዳይመጣ የመፈለግ ነገር ካለበት እሷ በተቻለ መጠን መምከር፣ ማስመከር፣ ሊሰማቸው በሚችላቸው ሰዎች ማስመከር፣ ጥቅሙን ማሳየት፣ የበረከቱን አይነት ማሳየት መቻል አለባት። ይሄን ማድረግ እንዳለባት አምናለሁኝ በእሷ በኩል ማለት ነው። እሱ ደግሞ ልክ እንዳልሽው እንደዚሁም ከስስት አንጻር ሊሆን ይችላል። አንዳንድ ሰው ሊሰስት ይችላል። ኑሮ ውድ ሊሆን ይችላል።
እንደው በተፈጥሯቸውም አስተዳደጋቸውም ሊሆን በሚችል መልኩ ሰው ሲመጣ ተነስተው ሁሉ የሚገቡ አባወራዎች።
እሱም አዎ እንግዲህ እሱ በጥልቀት መመርመር ያለበት ነው። ምክንያቶች ይኖሯቸዋል። አንዳንድ ሰዎች አሁን ከሰው የሚሸሹበት የራሳቸው ምክንያቶች ይኖራቸው ከደረሰባቸው ጠባይ ሊሆን ይችላል። በቤተሰብ ካዩት ካለፉበት ህይወት የተነሳ ሊሆን ስለሚችል አሁን ላይ እንዲህ ነው ብሎ መደምደም ከባድ ይመስለኛል። ምክንያታቸውን በጥልቀት መመርመር ያስፈልጋል። ለምንድን ነው የሚሸሹት ሰዎችን? ብቸኝነትን ለምንድን ነው የሚመርጡት? ሰው ሲመጣ መቀላቀል የማይፈልጉት ለምንድን ነው? ከጎረቤትም ከዘመድም ጋር መነጋገር፣ መወያየት፣ መቀራረብ የማይፈልጉት ለምንድን ነው? ይህንን ምናልባት ከሚሰሙ ታሪክ አንጻር ሊሆን ይችላል። አንዳንድ ሰዎች የሰዎች ውስጥ ገብተው ትዳራቸውን ሲያፈርሱ ሰምተው ሊሆን ይችላል። ቤተሰብ ሊሆን ይችላል፣ ጎረቤት ሊሆን ይችላል፣ ዘመድ ሊሆን ይችላል። የሰው ትዳር በጥብጠው ሊሆን ይችላል። እንዲህ አይነት ታሪክ በተደጋጋሚ የሚሰሙ ሰዎች ነገ በእኔ ላይ የሚሄድ ነገር ይደርሳል ብለው ከመፍራት ከመስጋት አንጻር ሊሸሹ ይችላሉ። በዚህ መልኩ ማየት አለብን ብዬ አምናለሁ። ከስስት ብቻ አይደለም። ሌሎች ለምሳሌ የሰው ታሪክ እዚህ ጋር ያስወሩና አብረው እያወሩ እያስወሩም ታሪካቸውን ከሰሙ በኋላ ወጥተው ደግሞ የእነሱን ታሪክ ሌላ ሰው ጋር ሄደው የሚያወሩ ሊሆን ይችላሉ። እንዲህ አይነት ታሪኮች የገጠሙት ሊሆን ይችላል እንዲያነሳው ከዛ angle ሰዎች ሲመጡበት ደስ የማይለው ይኖራል። የቤቴ ታሪክ ሊወጣብኝ ይችላል። ባለቤቴ ስለ ትዳሯ ስለ ኑሮዋ ልታወራቸው ትችላለች፣ ልታካፍላቸው ትችላለች የሚል ስጋት ሊኖርበት ይችላል እና ከዚህ angle ሊሆን ይችላል ብዬ አምናለሁኝ ማለት ነው። ግን ይሄም ቢሆን መፍትሄ ሊኖረው ይገባል። ይሄም ቢሆን ትክክል አይደለም። ይሄን እንደ አንድ ችግር ብቻ አድርጎ ከሰው ተለይቶ እንግዳ አልቀበልም፣ ከሰው ጋር አልበላም፣ ከሰው ጋር አልጠጣም፣ ሰው ባይኔ አላይም፣ ብቻዬን ነው መኖር ያለብኝ የሚለው አይቻልም እንደዛ። ምክንያቱም ሰው ማህበራዊ ፍጡር ነው፣ የሚኖረው ከሰው ጋር ነው። ጉርብትና አለ፣ እድር አለ፣ ማህበራዊ ህይወት አለ። ተቀላቅሎ መኖር መቻል አለበት። የችግርም የደስታም ተካፋይ ሰዎች ናቸው። ስለዚህ መጥፎ ጎኑን ብቻ እያዩ ከሰው መሸሽ ዘላቂ መፍትሄ አይመስለኝም። በተቻለ መጠን ማድረግ ያለባቸው ምንድነው? ሰው አይምጣ አይደለም፣ ግን ቅድም ባለው መልኩ እየተነጋገሩ ሁልጊዜም ባይሆን አልፎ አልፎ እንግዳ ቤታቸው እንዲመጣ ማድረግ በጋራ ቢሆን የተሻለ ነው የሚሆነው። እኔ ወንድማችን የተረዳሁት ሰው ለምን መጣ አይደለም ጥያቄው። በቤቴ ለምን ሰው ይመጣል፣ እንግዳ ለምን ይመጣል፣ ለምን ታበያለሽ፣ ለምን ታጠጫለሽ ሳይሆን በየሳምንቱ መሆኑ ነው እሱ ምቾት ያልሰጠው። ለምንድን በየሳምንቱ የሚሆነው? ይሄን ብር እኔ ማመጣው እንዴት ሆኜ እንደሆነ አውቃለሁ። ስለዚህ በየሳምንቱ ምንደግስበት አቅም የለንም። ነገ ልናጣ እንችላለን፣ ልንቸገር እንችላለን። ስለዚህ ለምን በየሳምንቱ ይሆናል፣ ለምን በፕሮግራም አይሆንም የሚል ነው የጥያቄው መንፈስ እኔ እንደገባኝ። እና ከዛ angle ብናየው ከጥያቄያችን angle ቅድም እንዳልሽው ደግሞ ሰው በመጥላት የሚያደርጉ ሰዎች ካሉ ከሰው በላይ ክቡር የለም። ጌታም በወንጌል በዕለተ ምጽአት የሚጠይቀን እንግዳ ሆኜ መጥቼ አልተቀበላችሁኝም የሚል ነው። በክርስትናም ካየ ነው እንግዶችን መቀበል ክርስቲያናዊ ውዴታ ሳይሆን ግዴታችንም ነው። እንግዶችን መቀበልን አትዘንጉ፣ አንዳንዶች ሳያውቁ መላእክትን በእንግድነት ተቀብለዋልና እንዳለ ቅዱስ ጳውሎስ እንግድነትን መቀበል በረከተ ሥጋ በረከተ ነፍስ ያሰጣል። አብርሃም አባታችን እያልኩ የምናመሰግነው አብርሃም አውቀዋለሁ አላውቀውም ሳይል ማንኛውንም ሰው ቤቱ እየተቀበለ እያበላ እየጠጣ በመኖሩ ነው ሥላሴ ቤቱ ገብተው ሊባርኩት የቻሉት። ይሄ ብዙ ማስረጃዎች አሉ። የሰው መንፈሳዊ ደረጃው ግን እኩል ስላልሆነ መንፈሳዊ ደረጃው እስኪበስል ድረስ እስኪያድግ ድረስ ግን ማስታመም አለብን።
የእንግዳ መቀበል ጥቅሙን በረከቱን እስኪገባው ድረስ። ክርስትና መቼም እስኪገባን ካልሆነ አስቸጋሪ ነው የሚሆነው። መንፈሳዊ ሕይወት ካልገባን ትንሽ ይከብዳል። ስለዚህ ይሄ ወንድም እንዲህ አይነት ችግርም ካለበት ክርስትናው እስኪገባው፣ መንፈሳዊ ሕይወቱ እስኪገባው፣ በረከቱ እስኪገባው ድረስ መታገስ መቻል አለባት። ማስመከር መቻል አለባት። ቃለ እግዚአብሔር የሚሰማበትን እድል ማመቻቸት መቻል አለባት እንጂ አሁን ገና ለገና ሰው ስለሚጠላ ስለሚሽን ብሎ መተቸትም በራሱ ያን ሰው አያንጸውም፣ ከስህተቱም አይመልሰውም። የተሻለ የሚሆን ምንድን ነው? ቀስ እያሉ እያለዘቡ መንፈሳዊ ሕይወቱን እንዲገባው ማድረግ፣ የእንግዳ መቀበል ጥቅሙን ማስረዳት፣ እግዚአብሔር ሀብት የሰጣቸው ለብቻቸው እንዲበሉ ብቻ እንዳልሆነ ሌሎችንም ማሰብ እንዳለባቸው፣ ይህን እድል ያጡ የሚበሉት ያጡ የሚጠጡት ያጡ ሰዎች እንዳሉ እግዚአብሔር በበረከት እንደባረካቸው አይተው ሌሎችን ማገዝ እንዳለባቸው እንዲገባው ቀስ ብላ መምከር መቻል አለባትም እና እንዲህ አድርጎ ችግሩን መፍታት የሚሻል ይመስለኛል እንደኔ። ግን የወንድማችን ጥያቄ እንደተረዳሁት ቅድም እንዳልኩሽ ሰው የመጥላት አይደለም፣ ለምን በተደጋጋሚ ይሆናል ነው እና በዚህ angle ነው ማየው።
መልካም። እሺ መምህር ስለሰጡን ማብራሪያ እጅግ በጣም አድርገን እናመሰግናለን። ሰዓት ስለሚገድበን ነው እንጂ ብዙ ጉዳዮችን ማንሳት ስለምንችል ነበር። ስለሰጡን ማብራሪያ ግን በድጋሚ እናመሰግናለን።
አመሰግናለሁ።
ተመልካቾቻችን ለዛሬ ያዘጋጀንላችሁ የጸበል ጸዲቅ ዝግጅታችን ይህን ይመስል ነበር። ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን። የጸበል ጸዲቅ መርሃ ግብራችንን መጠናቀቅ ተከትሎ ቀሪ የማህበረ ቅዱሳን መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።